ላይ ዱንያ ላይ ይሄ ሁሉ ነገር ሙሉ ነው ህይወቴ፣ ምንም ጎዶሎ የለብኝም የሚል ሰው ይኖራል ብዬ አላስብም። የሆነ የምናዝንበት፣ የሆነ አላህ ጋር የምንታገልበት፣ የሆነ ቀን ብቻችንን በር ዘግተን የምናለቅስበት ችግር አለብን ሁላችንም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? አላህ አልሐምዱሊላህ ረቢል ዓለሚን። ዛሬ አንድ ምክር ለመምከር ነው የመጣሁት። ምክሬ ለፋኪሃ ነው። በነገራችን ላይ ትናንት ያው አህሙ ጋር በነበራት ጉዳይ አንዳንድ አስተያየት ስትሰጧት ስለነበረ ትንሽ ከፍቷት ነበር እና ብቻዬን መቆም አልችልም ወይ፣ እኔ ብቻዬን መቆም እችላለሁ እና እያለች ነበር ልጅቱ። ትክክል ነሽ። ማንኛችንም ሴቶች ጀግኖች ነን። ብቻችንን መቆም እንችላለን። ጠንካሮች ነን። መስራት እንችላለን። መለወጥ እንችላለን። የወንድ አጋዥ መሆን ላያስፈልገን ይችላል። ነገር ግን ተከታዮችሽ፣ ወዳጆችሽ፣ የሚያከብሩሽ ሰዎች ለአንቺ መልካም ትዳርን መልካም ህይወትን የተመኙልሽ ስለሚወዱሽ ነው ማለት ነው። እኔ ወላሂ አረብ ሀገር ያሉ እህቶች በጣም መልካሞች ናቸው። በጣም ማለት ነው። ሁሉንም ለማሳደግ፣ ለመጠንከር፣ የተሻለ ነገር ለማድረግ ራሱ ጥረት የሚያደርጉ ናቸው እና ሁሉንም አላህ የቀልባቸውን የንያቸውን ሞልቶ ለሀገራቸው እንዲያበቃቸው ዱአ አደርግላቸዋለሁ ማለት ነው። እና ውዴ እዚህ ጋር አንድ ነገር እንድታቂ የምፈልገው ነገር አጋዥ ያስፈልጋታል ያሉሽ ይሄ በመተጋገዙ በስራ ጉዳይ በምናምን አይደለም። ሰው ሲኖርሽ ትከበሪያለሽ። ትዳር ሲኖርሽ ትከበሪያለሽ። ባል ያላት ሴት የተከበረች ናት። ማንም ጎረምሳ ወንድ መጥቶ አፈቀርኩሽ፣ ወደድኩሽ ወይ ሌላ ነገር አይላትም። የተከበረች ናት። ስነ ስርዓት ያለው ህይወትም ትመራለች ማለት ነው። ሀጂ ነብይ ጋር ያላት ነገር ይቀንሳል። ብዙ ነገሯ ይስተካከላል። እነሱ ደግሞ አንቺን ስለሚወዱሽ ያንን መልካም ህይወት ነው ለአንቺ የተመኙልሽ እና ልታመሰግኛቸው ለእነሱ ያለሽ አመለካከት ጥሩ ሊሆን ይገባል። በነገራችን ላይ ካለፈው ታሪክሽ ምናልባት ለትዳር ያለሽ አመለካከት መጥፎ ሆኖ ሊሆን ይችላል። ግን ሁሉም ትዳር እንደዛ አይደለም። ሁሉም ወንድ መጥፎ አይደለም እና ስለ ትዳር ስለ ወንዶች ሁሉ መጥፎ ምልከታ እንዲኖርሽ አልፈልግም ማለት ነው። አላህ አንዳንድ ጊዜ በምን እንደሚፈትነን አናቅም። ብዙዎቻችንም በብዙ አይነት መንገድ ይፈትነናል። መልካም ትዳር ሰጥቶ በልጅ ሊፈትንሽ ይችላል፣ ልጅ በማጣት። መልካም ትዳር ሰጥቶ በዱንያ ገንዘብ በማጣት ሊፈትንሽ ይችላል። ገንዘብም ልጅም ሰጥቶሽ ደግሞ መልካም ባል ማግኘት ሊቸግርሽ ይችላል። ዱንያ ነው። በነገራችን ላይ ዱንያ ላይ ይሄ ሁሉ ነገር ሙሉ ነው ህይወቴ፣ ምንም ጎዶሎ የለብኝም የሚል ሰው ይኖራል ብዬ አላስብም። የሆነ የምናዝንበት፣ የሆነ አላህ ጋር የምንታገልበት፣ የሆነ ቀን ብቻችንን በር ዘግተን የምናለቅስበት ችግር አለብን ሁላችንም ማለት ነው። ሁሉም ትዳር ላይ ያለ ሰውም ደስተኛ ነው ማለት አይደለም። ሁሉም ደግሞ የተከፋና ያዘነ ነው ማለት አይደለም። ስለሆነ ውዴ ለአንቺ የተመኙልሽ ነገር ለአንቺ የሚፈልጉትን መልካም ነገር ነው እና ያንን መልካም ነገር ደግሞ እነሱ ብቻ ሳይሆኑ እኔ ራሴ እህትሽ እመኝልሻለሁኝ። መልካም ትዳር ይዘሽ የተከበርሽ ሴት ሁነሽ ስራሽን እየሰራሽ መኖር ትችያለሽ። ትዳር ስለያሽ ግዴታ አንድ ቤት ውስጥ ትቀሪያለሽ። ትዳር ስለያሽ ምንም ነገር ወጥተሽ ማድረጋችም፣ ትዳር ስለያሽ እንደ ባሪያ ሆነሽ ትኖሪያለሽ ማለት አይደለም። ትዳር ይዘው ስኬታማ የሆኑ ብዙ ሰዎችን አውቃለሁ። ትዳር ይዘሽ የፈለግሽውን መልካም ነገር ማግኘትም ማድረግም ትችያለሽ። ስለሆነ ትዳርን አትጥሊው። እነሱም የሚመኙልሽን መልካም ነገር አትጥሊው። በእርግጥ ለሁሉም ጊዜ ያለው ካለፈብሽ ታሪክ አንጻር፣ ካለፈብሽ ነገር አንጻር ትንሽ ልረጋጋ፣ አላህ የተሻለ ነገር እስኪሰጠኝ ድረስ ነገሮችን እስካስተካክል ብለሽ ሊሆን ይችላል። ግን አንዳንድ ጊዜ ከፊታችን ያሉ ነገሮችን በገፋናቸው ቁጥር፣ ከፊታችን ያሉ መልካም ነገሮችን በተውናቸው ቁጥር ያላሰብነው መጥፎ ነገር ይመጣብናል። ከዛ ውጭ ደግሞ ብዙ ጊዜ አላህን እያመፅን መልካም ነገሮችን መመኘት ከባድ ነው። ለምን አላህን አመስግነነውም ሰግደንም ጸልየንም በራሳችን ብዙ ወንጀሎች ስላሉብን በጣም ብዙ ነገር ይገጥመናል። ነገር ግን አላህን ሳናምፀው ኸይሩን ነገር ሰተር ብለን ደግሞ ብናደርግ ነገሮች ለኛ ይገሩልናል፣ ይስተካከሉልናል። የሰው ልጅ ህልም ያወጣል፣ ፕላን ያወጣል፣ እቅድ ያወጣል አይደለም? ነገር ግን ያ እቅድ ተፈጻሚ ቢሆነው በአላህ ፍቃድ ነው። በአላህ ፍቃድ እቅዶችሽ ሁሉ እንዲሳኩልሽ ደግሞ አንቺ ወደ አላህ ተመለሺ፣ በቃ አመስጋኝ ባሪያ ሁኚ፣ ጥሩ ነገር ለመስራት ሞክሪ። በቃ መልካም ለመሆን ሞክሪ። ሁላችንንም አላህ ቀጥተኛውን መንገድ ይምራን። አላህ ያለፈው ወንጀላችንን ይማርልን። ከዚህ በኋላም ደግሞ መልካም ነገር በመስራት ላይ የምንበረታ አላህ ያድርገን። ላላገቡ እህቶች አላህ መልካሙን ትዳር በሙሉ አላህ ይወፍቃቸው። ያገቡትን ደግሞ ርዚቃቸውን ሰፊ ያርጉ፣ በልጆች የተባረከ ያማረ ትዳር አላህ ያርግላቸው እላለሁኝ። እና ብዙ ጊዜ ቲክቶክ ላይ አሁን ላይ የመጣ ፋሽን አለ፣ ይሄ single mom ነትን ማመስገን ማለት ነው። Single mom ሰው በብዙ አይነት መንገድ ሊሆን ይችላል። ባሏ ሙቶባት፣ ተፋታ፣ ተደፍራም ወልዳ single mom ልትሆን ትችላለች። ነገር ግን single mom ነት ላገቡ ሴቶች ግን ምን ይሰራል? በወንድ ስር መሆን የለብሽም፣ ነፃ ውጪ፣ ታስረሻል፣ ነፃነትሽን እየተጋፋሽ ነው። እኛ ሴቶች ጀግኖች ነን፣ ወጥተን መስራት እንችላለን፣ እንዲህ እንላለን፣ እንዲህ እንላለን እያሉ መልካም ትዳር ያላቸውን ሰዎች ሁላ ትዳርን እንደ ጨለማ እንደ መጥፎ ነገር እያወሩ የሚያወሩ ሰዎች በዝተዋል። ያ ነገር በጣም ነው የሚደብረው እና በእንደነዛ አይነት ሰዎች እንዳትጠለፊ አደራሽን ማለት ነው። ትዳር ማለት አላህ የወደደው ነገር ነው። በቃ የተባረከ አላህ የወደደው የነቢያቶች ፈለግ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና ነው ትዳር ማለት ነው። በትዳር ውስጥ ብዙ ነገር ነው ያለው። በነገራችን ላይ በትዳር ውስጥ ልጆች አሉ። ለልጆችሽ ደግሞ አንቺ መድረሳ ነሽ፣ እናት ትሆኛለሽ። እናት ስትሆኚ ልጆችሽን ቀርጸሽ ማሳደግ ትችያለሽ። ልጆችሽን ስትቀርጪ ደግሞ አንቺን ተከትለው ልጆችሽ አብረውሽ ሶላት ሲሰግዱ መልካም ሲሆኑ ደግሞ አንቺ እርካታ ታገኛለሽ። በልጆችሽ አጀር ታገኝበታለሽ። መልካም ሚስት በመሆንሽ አጀር ታገኝበታለሽ። እና ትዳር ውስጥ መታሰር፣ ትዳር ውስጥን መጥፎ እይታ እንዲኖረን የሚያደርጉ ሰዎችን አንቅረባቸው፣ አያስፈልጉንም፣ አያስፈልጉንም። ብዙ ጊዜ ጎልቶ የሚታየው መጥፎ ነገር ነው። ተፋቱ፣ ከዳት፣ ደረበባት፣ እንዲህ አረገባት፣ እንዲህ አረገባት ነው ትዳር ውስጥ ብዙ ጊዜ የሚወራው። ግን መልካም ባሎች ልጆቻቸውን ድረው ኩለው የኖሩትን እናቶቻችንን ረሱል ሰለላሁ ዐለይሂ ወሰለም አርአያዎች ነፍ አሉን። እነዛን መልካም ነገሮች እንመኝ። አንዳንድ ጊዜ ሳናገባ ነው ትዳራችን የሚፈርሰው፣ ሳናገባ ማለት ነው። እስኪ ቆይ ልግባና ልየውና ካልተመቸኝ እተወዋለሁ አይነት ብለን እንገባለን። ይቺ ልጅ ገና ሳታገባ ነው ትዳሯ የፈረሰው። አይቼው እተወዋለሁ ስትል ለመተው ስበብ ነው የምትፈልገው። ባሏ የሆነ ነገር ቢያረጋት አትሶብርም፣ አትታገስም። ለምንድን ነው? መጀመሪያውኑ ልሞክረው ብላ ስለሆነ የገባችው። ትዳር እንደ እንትን እንደሆነ ላብራቶሪ ተሞክሮ ከሆነ ሆነ ካልተሳካ አልተሳካ የሚባል ነገር አይደለም። ለማሳካት ትክክለኛ አድርጎ ለመኖር አይምሯችንን አዘጋጅተን ራሳችን ዝግጁ ሆነን ለልጆች እናት ለመሆን ተዘጋጅተን የምንገባበት ነው። እና ውዶቼ በዚህ ጉዳይ ላይ ጠበቅ ብለን እንሰብበት እላለሁኝ። መግሪብ አዛን እያለ ነው፣ መግባት አለብኝ። ኢንሻአላህ በቀጣይ ሌላ ቪዲዮ ይዤ እስክመጣ ድረስ አላህ ሀገራችንን ሰላም ያርግልን፣ ክፉን ነገር አላህ ያርቅልን፣ ደጉን ሁሉ ለኛ ያርግልን። እወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ምሽት፣ መልካም ቀን።